አስሜ የምታነሳውን ጉዳይ እንዳለ አካተህ በዛው ግን ተያያዥ ወደሆኑ ጉዳዮች ማለፍ እንድንችል፣ አደባባይ እየወጡ ነው አሁን የሽብር ቡድኑ ድርጊቶች። አሜሪካ ምንም እንኳን ያልተረጋገጠ ስትል ለማሽሞንሞን የምትሞክርም ተገቢ እንዳልሆነም ደግሞ እንዳሳሰባት የሽብር ቡድኑ እየፈጸመ ያለ የሰብአዊ መብት ጥሰት መግለጫ መውጣቷን እየተመለከትን ነበርና አሁን ግፎቹ በደንብ እየወጡ መገናኛ ብዙኃንም ትንሽ ፈራ ተባም እያሉ ቢሆኑ ደጋፊዎቻችሁ መገናኛ ብዙኃን እንዲሁ ለመግለጽ እየሞከሩ ነው የሽብር ቡድኑ የፈጸመውን ወንጀል ከሂውማን ራይትስ ዎች ሪፖርት ጋር ተያይዞ ባለፈው በጭናና በእርግጥ ቁጥሮቹ አነስተኛ መሆናቸውን እንገነዘባለን። ጭና ላይ ዋልታ ተገኝቶ በሰራው ዘገባ ባልደረባችን ታሪኳ መንግስት በኩል ከ100 እንደሚበልጡ የዓይን እማኞች እዛው ቀብሩ በተፈጸመበት ቦታ ላይ ሲገልጽ ነበር ዋልታ። አሁን የጠቀስነው የሂውማን ራይትስ ዎች ግን 23 26 አካባቢ ያደርሳቸዋል የተገደሉትን ንጹሐን በሽብር ቡድኑ። የሆነ ሆኖ ግን እውነታው እየፈጠጠ መጥቷል። እንዲሁ ቆቦ ላይ የሚፈጸመው ሪፖርት ወጥቷል። አጠቃላይ በንብረትም ያደረሰውና እነዚህን ሁሉ ስዕሎች ስንመለከት አያይዘን እንድናነሳቸው ብዬ ነው።
ወደዛኛው ልቅደምና ብሔራዊ ቴሌቪዥን ጣቢያው ላይ ኪነ ጥበብና ሀገር የሚል ዝግጅት ይካሄዳል እሁድ እሁድ እና ትናንት እያየው ነበር በአጋጣሚ እና ታላቁ ገጣሚ ውዳላት ገዳሙ young የሆኑ በጣም ወጣት የሆኑ ልጆች የጻፉትን ግጥም ከሚዳኙት ውስጥ አንዷ ነበረች እና በጣም ይገርማል። እድሜያቸው በጣም ለጋ የሆኑ ልጆች ስለ ኢትዮጵያ ማለት ሰውን ከመልክዓ ምድሩ ጋር እያስተሳሰሩ ክብርን ከፍቅርና ከአንድነት ጋር እያጋመዱ የሚተርኩበትና የገጠሙበት መንገድ የገረማት ጊዜ እኔ ይገርመኛል አለች። ማለት ለአንድ ትውልድ እድሜ የአንድ ትውልድ እድሜ 30 ዓመት እንደሆነ ይታወቃል። ጥላቻ፣ በደል፣ መከፋፈል፣ ቁርሾ ሲሰበክ ነው የኖረው። ይሄ ትውልድ ያልሰጠነውን ኢትዮጵያዊነት የት አምጥቶት ነው? እንዴት ገንብቶት ነው በዚህ ደረጃ ገንፍሎ የወጣው የሚል ነገር ስትናገር ሰማኋትና የአርበኛ እሸቴ ሞገስና የልጁ ወደ ጋሸና አካባቢ ወይዘሮ ፈትለወርቅ አምባዬ ተጋድሎ እና ሚዲያው ያልደረሰባቸው እልፍ ጀግኖች የሚያሳየኝ እኔ ይሄን ነው። ለአንድ ትውልድ እድሜ ያክል ጥላቻ የተሰበከበት፣ መለያየት የተነገረበት በክብር በኩራት እኮ ነው፣ ዝም ብሎ በድብቅም አይደለም። በብሔራዊ ቴሌቪዥን ጣቢያ ደረጃ በጥንቅር በዘጋቢ በምን እየተባለ የይምሰል ታሪኮች እየተፈጠሩ የሙስሊም ጽንፍ የምን እየተባለ ሲወቀጥ የኖረ ህዝብ በዚህ ደረጃ አንዱ ነው ለሀገር ክብር እና ከፍታ እንዲህ ሲዋደቅ ማየት በጣም ይገርማል።
አንድ ምን አስታወስኩ አስማረ፣ ባላገሩ ቴሌቪዥን ላይ የሚሄድ አንድ ባላገሩ ምርጥ ውድድርን ማህበራዊ ሚዲያው ላይ እየተጫነው ነው። እኔ በእርግጥ ዘግየት ብዬ እየተመለከትኩት ነበርና በጣም እኔ እንባ እስኪተናነቀኝ ድረስ በጣም ገና አዳጊ ልጅ ነው፣ ትንሽ ልጅ ነው። የጥላሁን ገሰሰን በቅርብ የወጣውን ስራ ነው ለመጫወት እንትን ያለውና ትንሽ ሄድና ያለቅሳል። አቋርጦት ምን ሆነ ነው ምናምን ብሎት በጣም ተረጋግቶ እንደተለማመደ ያወራል ልምምዱን ሲሰራ፣ ግን እዛ መድረክ ላይ መጥቶ ሲዘፍን ስሜት ፈንቅሎት ያለቅስ ነበር። ሁለተኛ ዙር ምድር ሰጥተውት እንዲሁ አልቅሶ ይቋረጣልና ዳኞቹ ሲያነሱት የነበረው እነ ሶፊ በቃ ለእኛ የቤት ስራ ሰጥተህናል የሚል ነው። እኛ ማድረግ ያልቻልነውን የቤት ስራ ሰጥተህ አሳይተህናል ብለው በትልቁ ሲያመሰግኑት ስላስታወስኩ ነው።
እውነት ነው። ተማሪ ካለ መምህር በየትኛውም የእድሜ ደረጃና ቦታ አለ። ትክክል ነው። እኔ ማስታወስኩት አሁን ስታወራ so የሚገርመው ምንድነው መንግስት ነው የህዝብን ባህሪ የሚይዘው ወይስ ህዝብ ነው የመንግስትን ባህሪ የሚይዘው ላይ ክርክር ላይ የኢትዮጵያ ህዝብ የትኛውም ስርዓት ይምጣበት ኮሚኒዝም በለው አብዮታዊ ዲሞክራሲ በለው ህዝባዊ አንድነቱን ታሪካዊ ዳራውን ሳይለቅ ልጆቹን ያሳድግ ነበር ማለት ነው። የአርበኛ እሸቴ ሞገስና የልጁ ታሪክ እኮ ይሄን ነው የሚያሳየው። By the way የታሪክ አጥኚዎች፣ ተመራማሪዎች፣ ከያኔዎች፣ የሚዲያ ሰዎች የአርበኛ እሸቴ ሞገስን በፈርጅ በፈርጁ ነጥለው ማየት ይችላሉ። እልፍ መጽሐፍት ይወጣዋል። የወታደራዊ ማሰልጠኛ ተቋማት manual ይሆናል። እንደኔ እምነት manual ይሆናል። እኔ አሁን የኢትዮጵያ ህዝብ ምላሹን ሰጥቷል። በግለሰብ ደረጃ፣ በተቋማት ደረጃ፣ በሙያተኞች ደረጃ፣ በህዝብ ደረጃ። ሌላው ቢቀር አቤል በግል ገጹ እንዳስነበበን የፈረንሳይ ለጋሲዮን ልጆች ገንዘብ አዋጣው ሀዘን ደርሰው ደግፈው መጥተዋል። ይሄ እንግዲህ የሰፈር ልጆች ነው የምልህ። ይሄኛውን national consensus የሚባለውን ነገር ቀድመው ያገኙ ልጆች ናቸው። እነ ጋዜጠኛ ደረጀ ሀብተወልድ ፈጣን የሆነ የ100,000 ብር ድጋፍ አድርገዋል። በሚሊዮኖች የሚቆጠር ድጋፍ ፈሷል። የኢትዮጵያ ህዝብ ገብቶታል። አሁን አየህ ጀግና እንዴት መፍጠር እንደሚቻል ገብቶታል። ግን ከዚህ በኋላ የሚጠበቁ ነገሮች ያሉ ይመስለኛል። እኔ የእሸቴ ሞገስ የተባለ የክፍለ ጦር ስያሜ እጠብቃለሁ። የመንገድ ስያሜ እጠብቃለሁ። የታዳጊ ህጻናት ከዚህ ከመዋለ ህጻናት ጀምሮ እስከ ዩኒቨርሲቲ ድረስ የ lecture hall ና የዲስኩር ማዕከል መሆን ያለበት ይመስለኛል። ሃይማኖትና እምነት ምንድን ነው ሲባል ቅዱስ ሚካኤልን ብሎ የማለው እሸቴ ሞገስ ጥሩ ማጣቀሻ የሚሆን ይመስለኛል። ክብርና የሀገር ልዕልናን ስናስብ በፍጹም እጄን አልሰጥም፣ አልሸሽም፣ ጠጥቼ ሞታለሁ የራሴን ጥይት ያለው ንግግሩ ማጣቀሻ የሚሆን ይመስለኛል። እንደገና ደግሞ ሞትን በጸጋ ስለመቀበል ሰው እኮ አሟሟቴን አሳምርልኝ ነው የሚለው አይደለ? እሱ ግን ሞቱን ሰርቶት ጠፍጥፎት አስቀምጦት ነው ሞቴን ራሴ ሆነኝ የማደርገው ብሎ ጽዋውን ያዘጋጀ ሰው ነው። ስለዚህ ለየትኛው mythology ሳይንስ የሚሆን ይመስለኛል፣ theory የሚሆን ይመስለኛል፣ የዲስኩር ማዕከል የሚሆን ይመስለኛል። ስለዚህ ለቀረ ነው ይህን ትልቅ ታሪክ ተሸክመን ብዙ አደራ ላለብን ሰዎች እነዚህን ነገሮች ማሟላት ያለብን ይመስለኛል። የዩኒቨርሲቲ ምሁራን ይሄ ትልቅ ዲስኩር ሊሆን ይገባል። የውጭ ጫና ብለው የሚገርም ዲስኩር እንደሚያዘጋጁት መፍትሄ እንደሚጠቁሙት ሁሉ የኢትዮጵያን ስነ ልቦና በምን ደረጃ ላይ ነው ያለው? የጭንቅ ጊዜ የኢትዮጵያን ስነ ልቦና ምንን ያመላክታል? ከነዚህ ሰዎች ምንን እንማር የሚለውን ነገር በጣም ብዙ ብዙ ታሪክ እና manual የሚወጣበት ይመስለኛል። ሌላኛውን እመለስበታለሁ።
እንግዲህ ቅድም እንደጠቀስከው ነው አንተም የአንድ ሰውን ነጥለን የአባትና ልጅ ታሪክን አጋጣሚ ፈጥሮ የስልክ ንግግሩ ተቀርቶ መቀመጡና በሸገር ኤፍኤም በኩል በጣም ክብር አለን ለሱም። በነገራችን ላይ እሸቴ አሰፋ በዛ ልክ ባይተርከው በዚህ እንወያይበት ነበርና ኢትዮጵያን በዚህ ልክ እንነቃቃበት ነበሩ የሚለውም ጥያቄ ስለሆነ ማለት ነው። እኛ ሀገርም ይሄኛውም የጠፋ ይመስለኛል። ሚዲያ ከሚዲያ መነቃቀፍ እንጂ መወዳደስን፣ መከባበርን፣ መተጋገዝን በተለይ በእንዲህ አይነት ወቅት በጣም ማምጣት ያስፈልጋልና ከዛ አንጻር ማክበር እንፈልጋለን ጋዜጠኛውንም መገናኛ ብዙኃን ተቋሙንም። ሳሚ፣ ከዚሁ ጋር በተያያዘ እንግዲህ እነ እሸቴ ሞገስ የተሰውት አገርን ለባንዳ አሳልፈን አንሰጥም በሚል ነው፣ ወራሪን በመከላከል ሂደት ነው እንጂ ከህዝብ ጋር ጸብ ውስጥ ገብተው አይደለም። ይህንን ስናስብ ደግሞ ከህዝብ ጋር ጸብ ውስጥ የገባ አካል የሽብር ቡድኑ ህወሓት አፈቀላጤ ጌታቸው ረዳ ከሰሞኑ ትዊት ሲያደርግ የነበረውን ነገር ብንመለከተው የአማራና የትግራይ ህዝብ ትስስር ለዘላለም ይኑር ይለምልም የሚል ፌዝን ሲጠቅስ እየተመለከትን ነበርና ከ11 ቢሊዮን ብር በላይ ይፈልጋሉ አማራ ክልል ላይ የሽብር ቡድኑ የወደማቸውን ትምህርት ቤቶች መልሶ ለመገንባት፣ ከ2300 በላይ የጤና ተቋማትን፣ 40 አካባቢ ሆስፒታሎች ናቸው፣ በርከት ያሉት የጤና ጣቢያና የጤና ኬላ፣ የደም ባንኮችን እንደዚሁ ሁሉ ይዞ ውድመት የፈጸመ አካል ከህዝብ ጋር ጸብ የለኝም ሊል የሚችልበት ground በጣም የሚያሳፍር ነገር ነው። የህዝቡን መገልገያ ሙሉ በሙሉ እያወደምክ፣ ህዝብን በጅምላ እየገደልክ ከህዝብ ጋር ጸብ የለኝም የሚለው ፌዝ ነገ ከነገ ወዲያ በወገን ጦር ቁጥጥር ስር ሲገባ ወይም ደግሞ ወደ ተመኘው ሲኦል ሲሄድ የሚያገኘው ዋጋ ይኖረዋል ብዬ አስባለሁና ሀሳብ እዚህ ላይ ብታክልበት።
የአእምሮ ጤና ጉዳይ ይመስለኛል መጠየቅ ያለብን እሱን ይመስለኛል። ምክንያቱም የሚታይ ነገር ነው። ኢትዮጵያውያን የሚያዩት ነገር ነው። ከኢትዮጵያውያን ባሻገር በትናንትናው ዕለት የአሜሪካ የውጭ ጉዳይ መስሪያ ቤት ያወጣው መግለጫ እንኳን በቃል አቀባዩ ኤድዋርድ ኤድ ፕራይስ አማካኝነት የወጣው መግለጫ እንኳን የሽብር ቡድኑ እንደፈጸመ ያልተረጋገጠ ይላል እንጂ ኋላ ላይ የሽብር ቡድኑ እነዚህን ጥቃቶች በአማራ ክልልና በአፋር ክልል እንደፈጸመ ገልጿል። ኢትዮጵያውያን ደግሞ ይህንን ለማየት ቅርብ ናቸው። ዓለም አቀፉ ማህበረሰብ አሁን እውነታውን እየተረዳ ይመስለኛል። ጸብ የለንም፣ የአማራና የትግራይ ህዝብ እንግዲህ ጸብ የለባቸውም፣ እኛም ለማጥቃት አይደለም የገባ ነው ይላል። ግን ያደረጋቸው ነገሮች ማሳያ ናቸው። የጅምላ ጭፍጨፋዎችን ፈጽሟል። ተቋማትን አውድሟል። ሆስፒታሎችን፣ ትምህርት ቤቶችን፣ ባንኮችን፣ የመንግስት ተቋማትን መረጃዎችን ሳይቀር አውድሞ ነው የሚዘርፈውን ዘርፎ ያወደመውን አውድሞ ነው የወጣው። ይሄ የሽብር ቡድን የተደመሰሰው ተደምስሶ ያፈገፈገው በዚህ መንገድ ነው ያፈገፈገው። ስለዚህ የሚታየውን እውነታ እንዴት ነው ምን አይነት moral background እንዳለው እንኳን መጠየቅ የሚገባን ይመስለኛል። ያወደማቸው እንዳሉ ሆነው ሆቴሎች ውስጥ እንኳን እኮ የፈጸማቸውን ጸያፍ ተግባራት እንኳን ባሳለፍነው ሳምንት እየተመለከትን ነበር። አልጋ ላይ የሚጸዳዳ ዘማች ይዘህ ነው እንግዲህ ወደ አጎራባች ክልሎች ወረራ የምትፈጽመው። እጅግ አሳፋሪ ምን አይነት moral background ያለው ወራሪ ኃይል እንደሆነ ጥያቄ ማንሳት ይገባናል።
ድመት እንኳን ነውሯን ቆፍራ በምትሸፍንበት ይላል ባላገሩ። በጣም የገረመኝ አገላለጽ ነው።
እጅግ በጣም አሳፋሪ ድርጊቶች ተፈጽመዋል። ከፈጸማቸው የጅምላ ጭፍጨፋዎች፣ ውድመቶች፣ ዘረፋዎች ባሻገር እንደዚህ አይነት ምን አይነት ስነ ምግባር ምን አይነት ግብረ ገብነት እንደሆነ አንድ ኢትዮጵያዊ በተለይም በሃይማኖትና በባህል እሴቶች እንግዲህ የበለጸገ የሚባል ማህበረሰብ እንደዚህ አይነት እንዴት ወራሪ ኃይል ሊፈጠር እንደቻለ ራሱ ጥያቄ የምታነሳበት ነው። ከዚህ ሁሉ በኋላ ግን እነዚህ የሽብር ቡድኑ አፈቀላጤዎች እየወጡ የሚናገሩት ነገር ደግሞ የግብአተ መሬታቸው መቃረቡን ተከትሎ አሁን ያሉበት የአእምሮ ጤናና ስጋት የከተታቸው፣ የሚያወሩትን የማያውቁ አብዛኞቹ ሎቢስቶቻቸውም ጭምር በውጭ ሀገር ያሉ እዚህም ያሉት የሽብር ቡድኑ አባላት አሁን የሚናገሩት እርስ በርስ የሚጣረስ፣ ከሰሞኑ እንኳን እኮ 80,000 ሰራዊት
በ2 ቀን ኦፕሬሽን ነው። እንግዲህ በነገራችን ላይ እሱ ሰውዬ የመቀሌ ዩኒቨርሲቲ ፕሬዚዳንት የነበረ ሰው።
ክንደያ ገብረሕይወት። እንደዚህ አይነት ስላቅ የሚመስሉ ግን እነሱ ተከታይም አላቸው። ይህንን የሚያምን ደግሞ የሆነ ማህበረሰብ አለና እጅግ አሳፋሪ እና ለትዝብትም የሚዳርጋቸው፣ አሁን ደግሞ በተለይም የጠቅላይ ሚኒስትር አብይን ወደ ግንባር መዝመት ተከትሎ የተፈጠረው መነቃቃት እንዲሁ የሚታይ ነው። አሁን የሽብር ቡድኑ እየደረሰበት ያለው ኪሳራና ውድመት እንዲሁ የሚገለጽ ነው። ስለዚህ ግብዓተ መሬቱ በፈጠነ ቁጥር እንደዚህ አይነት የተሳሳቱ መረጃዎችን ደግሞ ማውጣቱን ቀጥሏል። ይህንን የሚቀበሉ ደግሞ አሜሪካን የመሳሰሉም ሌሎች መገናኛ ብዙኃንም አሉ። አሁን በጥቂቱም ቢሆን የሂውማን ራይትስ ዎችን ሪፖርት እያነሳ ነበር። አምኒስቲ እንዲሁ ያወጣው፣ ዘ ኢኮኖሚስት የጻፈው ነበር። በትላንትናው ዕለትም ኤድ ፕራይስ ያወጡት የቃል አቀባይ ያወጡት እንዲሁ መግለጫ ነበር። ግን መጨረሻው ላይ ይሄኛውም የሽብር ቡድኑ ላይ እየደረሰ ያለውን ጥቃት ተከትሎ ስለ ድርድር ነው የሚያወራው። አሁንም ብቸኛው አማራጭ ድርድር ነው ይላል የውጭ ጉዳይ መስሪያ ቤቱ ያወጣው መግለጫ። ይህ ደግሞ የሚሆን አይደለም። የሽብር ቡድኑም ግብዓተ መሬቱ ሊፈጸም ጥቂት ጊዜያት እንደቀሩት እርግጥ ነው፣ እሙን ነው።
የድርድርን ጉዳይ ካነሳው እንግዲህ መንግስት ባለፈው ሳምንት አንድ ካሳወቀው ጉዳዮች መካከል የብሔራዊ ምክክር ጉባኤ መመስረት ወይም ደግሞ ኮሚሽን መስርቶ እዛ ላይ ኢትዮጵያውያን ሀሳባቸውን እያዋጡ ለሀገሪቱ ይጠቅማታል የሚሉ ሀሳቦችን ሁሉ የሚያንሸራሽሩበትን መድረክ እየፈጠረ ነው። ይሄ ማለት ግን የአሸባሪ ተብሎ በሕዝብ ተወካዮች ምክር ቤት ከተፈረጀ አካል ጋር የሚደረግ ድርድር ነው ማለት አይደለም። ብዙ የፖለቲካ ኃይሎች አሉ ኢትዮጵያ ውስጥ በሰላማዊ መንገድ ድምጻቸውን ሸጠው ወንበር ማግኘት የሚፈልጉ፣ ከእነሱ ጋር ማለት እንደሆነ ነው የምንረዳው።
ራሱ ጌታቸውም አምኗል። ባሳለፍነው ሳምንት አሜሪካ አዲስ አበባ እንድንገባ ትፈልጋለች፣ ግን ብቻችንን እንድንገባ አይደለም የምትፈልገው።
እሱን ጉዳይ ለአስማረ ላነሳለት ነበር። የዚህ አሜሪካው ጉዳይ እንግዲህ የተወሰነ አለመግባባትም የተፈጠረ ይመስላል። በነገራችን ላይ ጌታቸው ረዳ ከትግራይ ቴሌቪዥን ጋር ባደረገው ቃለ ምልልስ ላይ በትግርኛ የተደረገውን ቃለ ምልልስ ስንመለከት ነበርና አሜሪካውያን የቻይናን ግልጽ ነው፣ አውቀነዋል አቋማቸው ምን እንደሆነ ሁሌም ይታወቃል። ግን የአሜሪካ ወደ አዲስ አበባ እንድንገባ ይፈልጉ ነበር። አዲስ አበባ ስንገባ ደግሞ ብዙ ብጥብጥ እንዳይፈጠር ሌሎች ቡድኖችን ብታካትቱ ብለውናል ስትል አሜሪካ ላይ የነበረውን የነ ሮይተርስ የ live ስርጭት ወይም ደግሞ የቀጥታ ስርጭት ሽፋን የሰጡትን የዘጠኙን ሰዎች ስብስብ ማስታወስ እንችላለን። ስለዚህ እነማ እነማ ከጀርባ ሆነው ይገፉት እንደነበር፣ የሆነ ሆኖ አሜሪካም ደገፈችው ማን አሁን አልተሳካለትም። ወደ መቀሌ ሳይሆን አሁን ወደ አዲስ አበባ ሳይሆን አሁን ወደ መቀሌ በራሱ ለመውጫ መንገድ ተዘግቶበታል። ይህ ሽብር ቡድን ቀለበት ውስጥ መግባቱን ወታደራዊ መረጃዎች በተደጋጋሚ እየተነገሩ ነው። እሱ ባለበት ይቀመጥና የእኛ ጉዳይ ስለማይሆን የወታደሩ ጉዳይ፣ ዞሮ ዞሮ ግን ጭንቅ ውስጥ ሲገባ አሁን እውነት ማውጣት ጀምሯል። አሜሪካ በትንሹም ቢሆን ቅድም ያነሳነው ነገር በሽብር ቡድኑ ህወሓት የተፈጸሙ የሰብአዊ መብት ጥሰቶች ያሳስቡኛል የሚል መግለጫ ማውጣት ከጀመረች ትንሽ አለመግባባቶች እንደሚኖሩ መገመት ይቻላልና የሆነ ሆኖ አስማረ፣ እነዚህን ሁሉ ንብረቶች ሲያወድም የነበረ አካል፣ የህዝብን በአማራ ላይ በለው በአፋር ክልል ላይ ሂሳብ አወራርዳለሁ ከዛ ደግሞ ኢትዮጵያን ሲኦል ገብቻ አፈርሳለሁ ብሎ የተነሳ አካል አሁን ላይ ስለ ህዝብ ለህዝብ ትስስርና ቅርርብ ሊያወራ የሚችልበት ሞራል አለው ወይ የሚለውንም እንድናነሳው ብዬ።
ግልጽ ነው፣ ሊኖረው አይችልም። ግን የማወናበጃ ቴክኒካቸው ስለሆነ እሱን መረዳቱ ነው የሚያስፈልገው የሚመስለኝ። ኢትዮጵያውያን አሁን ገብቶናል ብዬ ነው የማስበው። ምክንያቱም እያደረግን ያለነውን ነገር ስታይ በሀገር ውስጥም በውጭም ህብረትና አንድነትን ለማጠናከር የምናደርገውን ርቀት ስናይ ከዚህ ከአሸባሪ TPLF በኩል የሚመጡ ከህዝብ ጋር ጠላት የለኝም የሚሉትን ጉዳዮች በጣም የተረዳን ይመስለኛል። ለነገሩ በርቀት ከመረዳት አልፎ በአካልም የሰው ህይወት ተቀጥፏል፣ አሰቃቂ ነገሮች ተፈጽመዋል፣ ንብረቱ ወድሟል። እስከ 30 ዓመት ተገንብቶ ማያልቅ እና የማይተካ ውድመት ነው የደረሰው በአማራ ክልል ብቻ፣ የአፋር እንዳለው ነው እና ይሄን የገባን ይመስለኛል። የገባን መሆኑን ደግሞ የምታየው እየተወሰደ ባለው ዘመቻ እና ሁሉን አቀፍ ድጋፍ ነው እና እሱን በደንብ መረዳት የሚቻል ይመስለኛል። አሜሪካ ወታደራዊ ጣልቃ ገብነት አደርጋለሁ አለች። ከዛ በኋላ የቻይና የምስራቅ አፍሪካ ወታደራዊ ቁጥር ሲታይ አሜሪካ ካላት በጥቂቱ 3 እጥፍ ነው። አሜሪካ አንድ ጊዜ ባለፈው ሳምንት እዚህ ካላችሁ 2 ሳምንት ሊሆነው ነው፣ 1000 ወታደር ወደ ጅቡቲ ላከችው ወዘተ የሚል ወሬ ተነሳ። እዛ አካባቢ ያለውን የቻይና base ለማየት ሲቻል ከ3 ዓመት በፊት ብቻ ቻይና 10,000 የሚቆጠር ጦር እንዳላት ታመነ። ስለዚህ ይሄ ጉዳይ ዓለም አቀፋዊ ንትርክ ከተፈጠረና የሌላ የዓለም ሀገራት ችግር ከሆነ ማያዋጣት ነገር እንደሆነ ገብቷታል ማለት ነው። ሌላኛው ያዋጣኛል ብላ ያሰበችው የነበረ ኢትዮጵያንን በውስጥ ኃይልና በራሷ ዜጋ መውጋት የሚለው ይሄ በአድዋ ጦርነትም የተመከረ ሀሳብ ነበረ። ኢትዮጵያን ለእምነታቸውና ለሃይማኖታቸው ያላቸውን አቅም ስለተረዱ በእሁድ ቀን ጦርነቱ እንዲሆን አስበው ነበር። ምክንያቱም በዛ ጊዜ አብዛኛው የክርስትና እምነት ተከታይ የእርሻ መሳሪያ እንኳን አይዝም፣ ዳዊት ይዞ ነው የሚቀመጠው በሚል የቀየሱት ነው። እንዴትና መቼ በማን እንደሚያጠቁን ያውቃሉ የውጭ ኃይሎች። ግን ብልህ ነገስታቶች ስለነበሩን በአንድ እጁ መሳሪያ በአንድ እጁ ዳዊት እንዲይዝ አዋጅ ተላለፈ ማለት ነው እና ያ ታላቅ ድልም ተፈጠረ እና አሜሪካ ሞክራ ሞክራ ያልተሳካላት ነገር ሆኗል። ለዛ ነው እንግዲህ ዓለም አቀፍ ዲፕሎማሲ ጫናውም መቀነስ ያሳየው ለዛ ነው። በሕግ ደረጃ ሊታዩ የነበሩ ክሶችም በተለይ የዘር ማጥፋት ወንጀል ወዘተ የመሳሰሉት የወደቁትም ለዚህ ነው። ስለዚህ ይህንን የዲፕሎማሲ የበላይነት ማስቀጠል ያስፈልጋል። እነዚህ አይነት አታካራዎችን እና ማይመስሉ ነገሮችን ማናናቅ ያስፈልጋል፣ አለመስማት ያስፈልጋል። እንደገና ደግሞ የጀመርናቸውን አጠቃላይ የትብብር መንፈስ፣ የአንድነት መንፈስ ማስቀጠል ይገባል። በዚህና በዚህ ብቻ ነው ልናሸንፍ የምንችለው። የውጭ ጫናውን የምናስቀረው by the way ይህንን ኃይል ለአንድና ለመጨረሻ ጊዜ ግብዓተ መሬት ውስጥ ስንከተው እንደሆነ ይታመናልና ወደዛው መሄድ እንዳለብን ይገባኛል።
አንድ ቶማስ ማውንቴን የሚባሉ ጸሐፍት ሀሳብ ሲያነሱ ነበር ባለፈው። በተለይ አሜሪካ በጅል ስህተቷ ምክንያት ወሳኝና ስልታዊ አጋሯን ኢትዮጵያን እያጣች ነው። ይሄ ደግሞ ከኢራን ላይ ከፈጸመችው ስህተት ቀጥሎ ትልቁ ነው፣ ወይም ደግሞ በዓመታት ውስጥ የተከሰተ ሁለተኛው የአሜሪካ ስህተት ነው ይላሉ ጸሐፊውና ብዙ ነገሮችን ያነሳሉ። በተለይም ደግሞ ወደ አዲስ አበባ በጣም ሲገፉት የነበረው፣ በነ አሜሪካ ይደገፍ የነበረውና ወደ አዲስ አበባ ሲገፋ የነበረው የህወሀት ቡድን በጠቅላይ ሚኒስትሩ ዘመቻን ተከትሎ እንደ አዲስ የተነቃቃው የኢትዮጵያ ጥምር ጦር በወራትን የፈጀበትን ኃይል በ10 ቀን ብቻ ወደ መጣበት እየመለሰው ከመሆኑ ጋር ተያዘ ድንጋጤ እንዳለ በአሜሪካ በኩል። በእርግጥ ከዚህ በፊትም ስናነሳው ነበር፣ የጀፍሪ ፊልትማን የአፍሪካ ቀንድ ልዩ መልእክተኛው ጠቅላይ ሚኒስትሩ በሙሉ መተማመን ላይ ናቸው፣ በወታደራዊ ኃይል ይህንን የሽብር ቡድን ማጥፋት እንደሚችሉ ወይም ደግሞ ወደ መጣበት መመለስ እንደሚችሉ እርግጠኛ ናቸው። ስለዚህ ድርድርን አሁን ላይ አይፈልጉም የሚል ሀሳብ ሲያነሱ ነበር ለመገናኛ ብዙኃን በሰጡ መግለጫና ወደ ሳሚ እንድንመጣ እነዚህ ነገሮች ስናያቸው የሚነግሩን ነገሮች አሉ። አሁን ቅድም የጠቀስናቸው ጸሐፊ አሉ። እንግዲህ የአሜሪካ ኤምባሲ በተደጋጋሚ ከጀርባ መንግስት እያገዘው ወይም ደግሞ የአሜሪካ መንግስት የሽብር ቡድን ወደ አዲስ አበባ እንዲመጣ እያገዘው፣ በአንጻሩ ደግሞ እዛ አዲስ አበባ ላይ ፈጥናችሁ ውጡ የሚል ምክር ሀሳቡ ቀርቶ ተማጽኖ ውስጥ መግባታቸውን፣ የተባበሩት መንግስታት ከኢትዮጵያ ለሚወጡ ዜጎች በወር እስከ $6,000 ሊከፍል እንደሚችል የገለጸበት የውስጥ ደብዳቤ እንዲሁ አፈትልኮ መውጣቱ እናስታውሳለን። ባለፈው ሳምንት አጀንዳ ነበር በተወሰኑ መገናኛ ብዙኃንና እነዚህን ሁሉ ስንደምራቸው አሁን ላይ ያለው አማራጭ በእርግጥም አሜሪካ እንደምትለውም ይሄ ድርድር ድርድር ነው የሚለውን ብቻ የመያዝ ነገር አለ። በፊት የማስፈራራትም ነበር። ጦሬን ዜጎችን ለማስወጣት ስል ወይም ደግሞ ኤምባሲውን ለመጠበቅ ስል ተጨማሪ ወታደሮችን ላስገባ እችላለሁ የሚለው ድንፋታ ቀርቶ አሁን ወደ ተደራደሩ የሚለው ልመና። ይህንን ጉዳይ ግን በጣም የሚያሳዝነው እነ ጀፍሪ ፊልትማን ባለፈው የነበረ ንጽጽር ነበር። የቻይና ውጭ ጉዳይ ሚኒስትሩ የኢትዮጵያን ጉዳይ ለመፍታት የመጡት ኢትዮጵያ ነው፣ ወይም ደግሞ የኢትዮጵያን ችግር ለማውራት ኢትዮጵያ ሲመጡ እነ ጀፍሪ ፊልትማን ከሰሞኑ ደግሞ ወደ ቱርክ፣ አረብ ኤሚሬት፣ ግብጽ፣ እንግዲህ ግብጽ ምን ሊሰሩ ነው የሚሄዱት? ግብጽ ለኢትዮጵያ ቅን ሀሳቢ ነው።
ተደጋጋሚ ኢትዮጵያ ለመምጣት ጥያቄ አቅርበው የኢትዮጵያ መንግስት ስላልፈቀደላቸው ነው መዞርን የመረጡት እና ይሄ ራሱ በጣም ትልቅ ትርጉም አለው።
ምላሹንም ስለሚያውቁት
የነ አንቶኒ ብሊንከንንም ማንሳት እንችላለን። በተመሳሳይ ኢትዮጵያ ከመምጣት ይልቅ ወደ ሴኔጋልና ናይጄሪያ፣ ኬንያ ሲሄዱ ነበር። ባለፈው ደግሞ እነዚህ በተለይ አሁን የጠቀስናቸው ሀገራት እነ ናይጄሪያ፣ ሴኔጋል፣ ደቡብ አፍሪካ የሚገርም ደግሞ ሌላ ንቅናቄ ለዓለም አቀፉ ማህበረሰብ ሰጥተውታል። በኋላ እንመለስበታለን። በትንሹ አንስተነው እናልፋለንና እዛ ላይ ያለን ሀሳብ እናንሳ።
መልካም። ከሰሞኑ ደግሞ ከ3 ቀናት በፊት የተጠናቀቀ Summit for Democracy የተሰኘ summit አዘጋጅታ ነበር ባይደን ከውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ጋር ያሰናዱት። በርካታ ሀገራት በዓለማችን ላይ 110 ሀገራት ናቸው የተካተቱት። አብዛኞቹ የአውሮፓ ሀገራትና የ Western Hemisphere የሚባለው ወይም የምዕራባዊ ንፍቀ ክበብ ሀገራትን ካናዳን ጨምሮ ሌሎች የአውሮፓ ሀገራትም የተሳተፉበት ነው። ወደ 66 የሚሆኑ 17 የአፍሪካ ሀገራትም እንዲሁ ተሳትፈውበታል። ኢትዮጵያ አልተካተተችም። ሌሎች አሁን ወቅታዊ የሚባሉ አሜሪካ እንደ ጠላት የምታያቸው ሀገራትም በዚህ ውይይት ላይ አልተሳተፉም እና ምክንያቱ ቀደም ሲል አንተ የጠቀስካቸው ጸሐፊ እንዳሉት ነው። አሜሪካ አሁን ሞኝ ወይም በጅል አካሄድ ወዳጅ የሚባሉ ለዘመናት የዘለቁ አጋሮቿን እያጣች ነው የምትገኘው። ኢትዮጵያ አንደኛዋ ነች ማለት ይቻላል። እንግዲህ አይታወቅም ቀጣይ የሁለቱ ሀገራት ግንኙነት ምን እንደሚሆን። ነገር ግን አሁን ቀደም ሲል የሰላም አስከባሪ ኃይልም ወደ ኢትዮጵያ የማስገባት ፍላጎትም ጭምር ነበር። ነገር ግን ኢትዮጵያውያን ከዚህ በፊትም ባለው ታሪካቸው፣ አሁን ደግሞ እያደረጉት ባለው ንቅናቄ፣ በቅርቡ ካንሳስ ሄደው ነበር ለስራ ጉብኝት ፕሬዚደንት ጆ ባይደን፣ ኢትዮጵያውያን ያደረሱባቸው ተቃውሞ የሚገለጽ ነው። ዋሽንግተን ዲሲ ላይ የነበረው ተቃውሞ፣ እንግሊዝ የነበረው ተቃውሞ፣ ጀማይካን ጨምሮ ኢትዮጵያውያን ብቻ ሳይሆኑ የኢትዮጵያ አፍቃሪ ሌሎችም ሀገራት ዜጎችም ጭምር የተሳተፉባቸው ከፍተኛ ተቃውሞዎች ነበሩ። አሁን ከኢትዮጵያ እውነታ ጎን የሚቆሙ የዓለማችን የማህበረሰብ ክፍሎች በርክተዋል ከመቼውም ጊዜ በላይ። ስለዚህ እነዚህ ሁሉ ጫናዎች አሜሪካ አሁን ወደ መለሳለስ እና ከዚህ ቀደም የማስፈራራት የነበረውን አካሄዷን አሁን ደግሞ ድርድር አስፈላጊ ነው፣ ብቸኛው አማራጭ ድርድር ነው የሚል አሁንም ኢትዮጵያውያን የማይቀበሉት ሀሳብ ቢሆንም ነገር ግን መለሳለስ የታየበት አቋሟን ማንጸባረቅ ጀምራለች። ነገር ግን ኢትዮጵያውያን አሁንም ጽኑ አቋማቸው የሌላን ሀገር ሉዓላዊነት አልደፈሩም። የራሳቸውን ሕልውና የማስጠበቅ ወይም ሀገርን የማዳን ዘመቻ ላይ ነው የሚገኙት። በዚህ ይህንን የሚቃወም የትኛውም አካል በጠላትነት የሚፈረጅ ነው። ይህንን ጉዳይ ደግሞ የሚደግፍ እንደ ወዳጅነት ከዚህ በፊት በነበረው መልካም ግንኙነት መቀጠል የሚቻል ነው እና አሜሪካ ጋር ያለው ሁኔታ ይሄኛው ነው። ወደ ቀጣዩ ንቅናቄ እመለሳለሁ ብልሃል። አሁን ጠቅላይ ሚኒስትሩ ወደ ቢሮ ከተመለሱ በኋላም በተለይም ከሲሪል ራማፎዛ ጋር፣ ከሴኔጋሉ መሪ ጋር እንዲሁ አዲስ ንቅናቄ ጀምሯል። በተለይም ይህንን አሁን እየተነሳ ያለውን የአፍሪካውያንን ድምጽ በጸጥታው ምክር ቤትም ቋሚ መቀመጫ እንድታገኝ እንደ አፍሪካ ከዚህ ቀደም 2016 ላይ እና ሮበርት ሙጋቤ በ AU summit ላይ ደጋግመው ሲያነሱት የነበረው ሀሳብ እንደ አዲስ ማበብ ጀምሯል እና እንደዚህ አይነት ንቅናቄዎችን መፈጠራቸው ኢትዮጵያ የራሷን እውነታ አንጸባርቃ ለዓለም ከማሳወቅ አንጻር የሄደችበት ርቀት አሁን የአፍሪካውያን የጥቁር ሕዝቦች ብሎም ደግሞ ለነጻነት የሚሟገቱ የሁሉም የዓለማችን ሕዝቦች ጥሪም ንቅናቄም ሆኗል እና በዚህ።